የጌታችን የመድኃኒታችን የኢየሱስ ክርስቶስ ቅዱስ ወንጌል ቅዱስ ሉቃስ እንደጻፈው ምዕራፍ 24 ከቁጥር 33 ጀምሮ። በዚያችም ሰዓት ተነስተው ወደ ኢየሩሳሌም ተመለሱ። 11ዱና ከእነርሱ ጋር የነበሩትም በአንድነት ተሰብስበው አገኟቸው። እነሱም ጌታ በእርግጥ ተነስቷል፣ ለስምዖንም ታይቷል ይሉ ነበር። እነሱም በመንገድ የሆነውን እንጀራውንም በቆረሰ ጊዜ እንዴት እንዳወቁት ተረኩላቸው። ይህንንም ሲነጋገሩ ሳለ ኢየሱስ ራሱ በመካከላቸው ቆሞ ሰላም ለእናንተ ይሁን አላቸው። እነሱም ግን ደንግጠው በፍርሃት ተዋጡ፣ መንፈስም ያዩ መሰላቸው። እሱም እንዲህ አላቸው፣ ስለምን ትደነግጣላችሁ? ስለምንስ ጥርጣሬ በልባችሁ ያድራል? እኔ ራሴ እንደሆንሁ እጆቼንና እግሮቼን እዩ፣ ዳሱኝና እዩ። መንፈስ በእኔ እንደምታዩ ሥጋና አጥንት የለውምና። ይህን ብሎ እጆቹን እግሮቹን አሳያቸው። እነሱም ከደስታ ብዛት ገና ሳያምኑ ገና መገረም ላይ ሳሉ በዚህ አንዳች የሚበላ ነገር አላችሁን? አላቸው። እነሱም ትንሽ የተጠበሰ ዓሣ ሰጡት። ተቀብሎም በፊታቸው በላ። ከዚያም ከእናንተ ጋር ሳለሁ በሙሴ ሕግ በነቢያትና በመዝሙርም ስለ እኔ የተጻፈውን ሁሉ መፈጸም ይገባዋል ብዬ የነገርኋችሁ ቃል ይህ ነው አላቸው። በዚያን ጊዜም መጽሐፍትን እንዲያስተውሉ አእምሯቸውን ከፈተላቸው። እንዲህም አላቸው፣ እንዲህ ተጽፏል፣ ክርስቶስ መከራ እንደሚቀበልና በሦስተኛውም ቀን ከሙታን እንደሚነሳ በስሙም ንስሐና የኃጢአት ስርየት ከኢየሩሳሌም ጀምሮ በአሕዛብ ሁሉ እንደሚሰበክ እናንተም ለዚህ ምስክሮች ናችሁ። እነሆም አባቴ የሰጠውን ተስፋ እኔ እልክላችኋለሁ፣ እናንተ ግን ከላይ ኃይል እስክትለብሱ ድረስ በዚች ከተማ ቆዩ። ጌታ ለደቀ መዛሙርቱ ሰማይና ምድር ያልፋል፣ ቃሌ ግን አያልፍም አለ። በክርስቶስ የተወደዳችሁ፣ በክርስቶስ በክቡር ደሙ አጥቦ ያነጻችሁ የዋጃችሁ፣ የትንሣኤው ተካፋይ እንድትሆኑ የተጠራችሁ፣ በፍቅሩ እቅፍ ውስጥ እስከ ዘላለም እንድትኖሩ የተፈቀደላችሁ የእግዚአብሔር ድንቅ ልጆች እንደምን አረፈዳችሁ። እግዚአብሔር አምላካችን ዘወትር በእያንዳንዳችን በሕይወታችን ውስጥ ድንቅ ተአምራትን ያደረገ እያደረገ ያለ ነገም ይህንኑም መልካምነቱን ሳያቋርጥ የሚቀጥል ፈጣሪ አምላካችን ለስጦታዎቹ ሁሉ ክብር፣ ምስጋና፣ ውዳሴ ይድረሰው። በተለይም ሳይቆጥብ ሳይሰለች ሰላማችን ያበዛልን ክርስቶስን የሰጠን መጽናኛችን መንፈስ ቅዱስም ዘወትር እንዲያጽናናን፣ እንዲያድሰን፣ እንዲያበረታን እግዚአብሔርን ፍቅር በውስጣችን እንዲቀጣጠል ያደረገልን አፍቃሪ አባታችን በሕይወታችን ሁሉ ይክበር ይንገስ። በዛሬው ዕለተ ሰንበት እንድናስተነትንበት፣ እንድንጸልይበት፣ እንድንማርበት፣ እንድንተገብርበት የተሰጠን ርዕሰ ጉዳይ ስለ ክርስቶስ ሰላም ነው። ክርስቶስ ስለሚሰጠን ሰላም፣ ስለ ሰላም።
አስቀድሜ እንዳነበብኩት በሉቃስ ወንጌል ምዕራፍ 24 ከቁጥር 33 ጀምሮ ያለው ከትንሣኤ በኋላ ያለው የአራተኛው ሰንበት በቤተ ክርስቲያናችን ስርዓተ ሊturጊያ አማካኝነት የተቀመጠልን የማስተንተኛ ንባባችን ነው። በእርግጥ በዚህ በዛሬው ወንጌል በተነበበው ብዙ ርዕሰ ጉዳዮችን ማንሳት ይቻላል። ይሁን እንጂ ሰላም ሁሉንም ስለሚያጠቃልል በሰላም ዙሪያ ላይ ማስተንተን በተለይም በአሁኑ ጊዜ ጠቃሚ ስለሚሆን ጠቅለል አድርገን ይህንን ስለ ሰላም ጉዳይ ማስተንተን፣ መጸለይ፣ መተግበርና ከክርስቶስ ጋር ያለንን ሰላም መፈተሽ አስፈላጊ ሆኖ አግኝቼዋለሁ። እንግዲህ ክርስቶስ ከሙታን ከተነሳ ጊዜ ጀምሮ በተደጋጋሚ ጊዜ ለሐዋርያቱ ይገለጽ ነበር፣ ይጎበኛቸው ነበር። በሚጎበኛቸውም ጊዜ የሚጠቀመው ቋንቋ የመጀመሪያው ቋንቋ ሰላም ለእናንተ ይሁን በማለት ይጀምራል። እንግዲህ ሐዋርያትን በተደጋጋሚ ጊዜ ማግኘቱ፣ ይህንን ቃል መጠቀሙ በተደጋጋሚ ጊዜ ምክንያት አለው። ክርስቶስ ያለ ምክንያት ምንም ያደረገው ነገር የለም። እንግዲህ ሐዋርያት በዛን ወቅት በሽብር፣ በመከራ፣ በችግር ምንም እንኳን ክርስቶስ ብዙ ቁም ነገሮችንም ቢነግራቸውም በአካል ከነሱ ጋር እያለ ቢያስተምራቸውም አብሯቸው ቢኖርም ብዙ ልብ ያላሉት ያላስተዋሉት ጆሮአቸውንና ልባቸውን ያልሰጧቸው ነገሮች ነበሩ። ያም ማለት በተከፋፈለ ልብ ይኖሩ ነበር ማለት ነው። ስለዚህም ነው እንግዲህ ክርስቶስ መልሶ መላልሶ ሐዋርያቶቹን ሲያገኝ፣ ሲጎበኝ፣ ሲያጽናና፣ ሲያበረታታ የነበረው። ከሁሉ በላይ ደግሞ ትንሣኤውን እርግጠኛ እንዲሆኑ፣ ክርስቶስ ከሙታን መነሳቱን እርግጠኛ እንዲሆኑ ያንን እርግጠኛነት በውስጣቸው ለመፍጠር መልሶ መላልሶ በየጊዜው ያገኛቸው ነበር። ቋንቋውም ደግሞ ሰላም ለእናንተ ይሁን የሚል ነበር። እንግዲህ ግራ ለተጋባ ሰው፣ በተስፋ መቁረጥ ውስጥ ላለ ሰው፣ ለተቸገረ ሰው ክርስቶስ ይህንን ቃል መናገሩ በሐዋርያቶቹ ውስጥ እምነት እንዲሰርጽ፣ እንዲጠነክሩ፣ እንዲረጋጉ ከዛም በኋላ ደግሞ በትንሣኤው እርግጠኛ ከሆኑ በኋላ የትንሣኤው ምስክሮች፣ የክርስቶስ ምስክሮች እንዲሆኑና በድፍረት ወደ አደባባይ ወጥተው የክርስቶስ ምስክሮች እንዲሆኑ ያደረገበት ነው። መልሶ መላልሶ ማግኘቱ ማለት ነው። ይህንን ነው እንግዲህ በግልጽ የምንረዳው በዛሬው ወንጌል ላይ የክርስቶስ ሐዋርያትን መጎብኘት የሚጠቀመው ቃላት ሰላም ለእናንተ ይሁን በሚለው ማለት ነው። እንግዲህ ክርስቶስ በየጊዜው የሚያወጣው ይህ የሰላምታ ቃል ሰላም ለእናንተ ይሁን የሚለው ከምን የመነጨ ነው ካልን እጅግ መሰረታዊ ለሰው ልጆች ለዕለታዊ ኑሯቸው አስፈላጊ መሆኑን ክርስቶስ ስለተረዳና ስላወቀ ነው። ሰላም የመጀመሪያ መሰረታዊ ነገር እንደሆነ ክርስቶስ ተረድቶታል። አለ ሰላም ምንም ነገር ቢሟላ እንኳን ሁሉም ነገር የጎደለ ስለሚመስልና ስለሚሆን ለታወከም፣ ለፈራም፣ ለተጠራጠረም በስጋት ለሚኖርም ይህ ቃል ማጽናኛና ማበረታቻ፣ ማረጋጊያ፣ ወደ እምነት መምሪያ ስለሆነ ማለት ነው። ብዙ ተቋማት በሰላም ዙሪያ ላይ ብዙ ትርጉሞችን ሰጥተዋል። ብዙ የሰላም ተቋማት በዓለማችን ላይ ተመስርተዋል። እንደውም ከሰው ልጆች ፍላጎቶችም ጋር በተገናኘ ብዙ ተቋማቶች ሰርተዋል። የሰው ልጅ መሰረታዊ ነገር ብለው ግን ያስቀመጡት ሶስት ነገሮችን ነው። አንድም ምግብ፣ መጠለያ እና ልብስ ነው። ሰላምን ግን ከነዚህ መሰረታዊ የሰው ልጅ ፍላጎቶች አራተኛ አድርገው አላስቀመጡትም፣ ወይም አንደኛ አድርገው አላስቀመጡትም። በእኔ እይታ፣ ምናልባትም በብዙዎቻችሁ እይታ ይሄ መሰረታዊ ነገር አራተኛ ወይም አንደኛ ወይም ደግሞ ለሰው ልጆች ከሚያስፈልጋቸው መሰረታዊ ነገሮች አንዱ ሆኖ አለመገኘቱ ለሰው ልጆች መሰረታዊ ነገሮች ጎለውባቸዋል የሚል ነገር ያሰማል። ስለዚህ ተመልሶ ቢጠና አሁን ለሰው ልጆች ምንድነው መሰረታዊ ነገሮችና መሰረታዊ ፍላጎቶች ተብሎ ተቋማት ቢያጠኑት ምናልባትም ሰላም፣ በተለይም የክርስቶስ ሰላም የመጀመሪያ መሰረታዊ የሰው ልጅ ፍላጎት ሆኖ እንደሚቀመጥ ምንም ጥርጥር የለኝም። በዕብራይስጥ ቋንቋ ሻሎም የሚለው ሲተረጎም ሰላም ተብሎ የሚተረጎመው ቃል ደህንነትንም ያሳያል። ደህንነት ወይም ሰላም ራሱ የሚል ትርጓሜን ይሰጣል። ሰላም በሰውና በእግዚአብሔር መካከል ወይም በሁለት ነገሮች መካከል ሰላምን እንዲሁም የአንድ ሰው ውስጣዊ ሰላምን ወይም መረጋጋትን ሊያመለክት ይችላል። ከእግዚአብሔርም ጋር ያለ እንዲሁም ደግሞ ውስጣዊ ነገራችን የሚረጋጋበት ሰላም ብለን እንጠራዋለን። እንግዲህ የሰላምን ምንነት በአጭር እና ቀላል መንገድ መግለጽ በጣም ከባድ ነው። ሰላም ሲኖር በቀላሉ የሚወሰድ፣ ሲደፈርስ ብቻ ዋጋው ምን ያህል ከባድና አስፈላጊ የሆነ መሆኑ በትውልድ መፈራረቅ የዳበረ እሴት መሆኑን መረዳት ይቻላል። ሰላም ከጥንት ፈላስፎች እስከ ቅርብ ጊዜ ሊቃውንት የተጠበቡበት ለሰው ልጆች እጅግ በጣም አስፈላጊ የሆነ እሴት ነው። ሰላም በሰብአዊ እይታም ስናየው የሰብአዊ ከፍተኛ እሴት እንደመሆኑ መጠን ከሁሉም በላይ እና ሁሉንም አቀፍ ነው። ያም እንግዲህ ሰላም ከፖለቲካዊ፣ ኢኮኖሚያዊ፣ ማህበራዊ ኑሮ ባሻገር ሰዎች ከሰዎች ጋር፣ ሰዎች ከተፈጥሮ ጋር፣ ከአካባቢ ጋር ያለውን ግንኙነት ስለሚያመለክት ሰላም ሁሉን አቀፍ ወይም ደግሞ በፈረንጆቹ ቋንቋ holistic ይዘት አለው ማለት እንችላለን። ስለዚህ በሁሉም የሚፈለግና ሁሉም የሚሻው ነገር ግን ያልተሟላ፣ በተለይ በአሁኑ ጊዜ ተሟልቶ ያላገኘነው እሴት ነው ማለት ይቻላል። በዚህም መሰረት ሰላም የሁሉ ነገር ዋስትና ነው። ለሰው ልጅ ሰርቶ የመለወጥ፣ ወልዶ ለማሳደግ፣ ወጥቶ ለመግባት፣ ዘርቶ ለማፍራት፣ በአጠቃላይ በሰው ልጆች የዕለት ተዕለት ተግባር ውስጥ ከምንተነፍሰው አየር ያልተናነሰ ዋጋ ያለው ነው።
ሰላም ከሌለ ነገ የለም። ስለ ነገ ማሰብ ሆነ ማቀድ የሚቻለው በሰላም ውስጥ ሆኖ ነው። ይህንን ነው እንግዲህ ክርስቶስ አጽንዖት ሰጥቶበት የፈለገውን እና ንግግሩን ሁሉ ሰላም ለእናንተ ይሁን በማለት የሚጀምረው። ከዚህ የበለጠ መግባቢያ ቋንቋም ቃላትም ለሰው ልጆች አስፈላጊ ነገርም ስለሌለ ክርስቶስ አጥብቆ ተገንዝቧል፣ ተረድቷል። ለአብነት ያህል በመጽሐፍ ቅዱሳችንም ሰፊ ቦታ ተሰጥቶት የምንማርበት መጽሐፍ ቅዱስንም ስናነብ የምናዳምጠው ስለ ሰላም ትልቁ እሴት ስለሆነ ሐዋርያው ቅዱስ ጳውሎስ የሚገልጻቸውን ነገሮች በምንመለከትበት ጊዜ በተለይ ወደ ገላትያ በጻፈው መልእክቱ ላይ የመንፈስ ቅዱስ ፍሬዎችን በሚዘረዝርበት ጊዜ ሰላምን አንደኛውና ቀደምት አድርጎታል። ከእሴቶቹ ከፍሬዎቹ አንዱ። ቅዱስ ዮሐንስም በወንጌሉ በዮሐንስ ወንጌል ምዕራፍ 14:27 ላይ ሰላምን እተውላችኋለሁ፣ ሰላሜን እሰጣችኋለሁ፣ ልባችሁ አይታወክ አይፍራም በማለት ይህንን የማጽናኛ ቃል ለእያንዳንዳችን ይነግረናል። ይህም ብቻ አልበቃም። በክርስቶስ ልደት ጊዜ ክርስቶስ ገና ሲወለድ ቅዱሳን መላእክት ክብር ለእግዚአብሔር በአርያም ይሁን ሰላምም በምድር ሁሉ በሉቃስ ወንጌል ምዕራፍ 3 ቁጥር 14 ላይ እናገኘዋለን። ሰላም ከሁላችሁ ጋር በማለት እንዲሁም ደግሞ በመስዋዕተ ቅዳሴ በተደጋጋሚ መስዋዕት በምናቀርብበት ጊዜ ካህን ይህንን ቃል ይደጋግመዋል። ሰላም ለሁላችሁ፣ ሰላም ከሁላችሁ ጋር ይሁን በማለት አስፈላጊና መግባቢያ ቋንቋ ስለሆነ ማለት ነው። እንዲሁም በሉቃስ ወንጌል ምዕራፍ 10 ከቁጥር 5 ላይ ክርስቶስ ለሐዋርያቶቹ የሰጣቸው መመሪያ አለ። ወደ ማንኛውም ስፍራ በሚሄዱበት ጊዜ፣ ወደ ማንኛውም ቤት በሚገቡበት ጊዜ ይህንን ተግብሩ ብሏቸው ነግሯቸዋል። በምትገቡበት ቤት ሁሉ አስቀድማችሁ ሰላም ለዚህ ቤት ይሁን በሉ በማለት ሐዋርያቶቹን ተከታዮቹን ያስተምራል። ወደ እመቤታችን ቅድስት ድንግል ማርያም በምንሄድበት ጊዜ ኤልዛቤት በጸነሰች ጊዜ የመጀመሪያ ሰላምታዋ ወደ እሷ በደረሰች ጊዜ ሰላም ላንቺ ይሁን ነው። የተከሰተውን በወንጌል እናዳምጠዋለን። በሉቃስ ወንጌል ምዕራፍ 1 ቁጥር 14 ላይ ይህንን የሰላምታ ድምጽ በሰማች ጊዜ ኤልሳቤጥ በማህፀኗ ያለው ጽንስ እንደዘለለ፣ በዚህም አማካኝነት ሰላም የደስታ ምንጭ ነው። በደስታ የዘለለው ጽንስ የሰላምታን ቃል ስለሰማ ነው። እንግዲህ መጽሐፍ ቅዱሳችን በብዛት ስለዚህ እሴት ስለ ሰላም የሚነግረን አቅጣጫ የሚሰጠን ክርስቶስ በብዛት የሚጠቀምበት ቋንቋ የሆነው ይህ ሰላም እያልን የምንጠራው ምንጩ አንድና ብቸኛ እሱስ ብቻ ስለሆነ ነው። ክርስቶስ ራሱ፣ የክርስቶስ ሰላም፣ የእግዚአብሔር ሰላም፣ የመንፈስ ቅዱስ ሰላም ምንጩ ራሱ ነው፣ የእውነተኛ ሰላም ምንጭ። እንግዲህ ሰላም የሚገኘው ከእግዚአብሔር ነው። ሰላም የሚገኘው ከክርስቶስ ነው። ራሱም ክርስቶስ ነው። ይህንንም ደግሞ በቃሉ ያረጋግጥልናል። ክርስቶስ ራሱ እኔ የምሰጣችሁ ሰላም ዓለም የሚሰጣችሁ ሰላም አይነት አይደለም። ምን ማለት ነው? በዓለም ላይ የምናገኘው ሰላም ጊዜያዊ፣ ሊቋረጥ የሚችል ውሉ ዘላቂነት የሌለው፣ ምናልባትም የመሳሪያ ድምፅ አለመስማት የመሳሰሉትን ነገሮች ሊይዝ ይችላል። የክርስቶስ ሰላም ከዚህ የተለየ ሰላም ነው። የክርስቶስ ሰላም ውስጥን የሚያረጋጋ ሰላም ነው። ውስጥን የሚያንጽ ነው። ከውስጥ ነው የሚጀምረው የክርስቶስ ሰላም። ሰላም ለእናንተ ይሁን ሲል ውስጣችን ነው የሚረካው የሚረሰርሰው፣ እላያችን ብቻ አይደለም። እላያችን በዚህ ዓለም ላይ የምናገኘው ሰላም የድርድር ወይም ደግሞ በውል ላይ የተመሰረተ ሰላም፣ በማንኛውም ሰዓት ሊቋረጥ የሚችል፣ የክርስቶስ ሰላም ግን ውስጣችን የሚያረሰርስ ስለሆነ ከውስጣችን ስለሚጀምር ሁለመናችንን የሚቀይር ነው። የኔ የምሰጣችሁ ሰላም ዓለም የሚሰጣችሁ አይነት አይደለም። ስለዚህ እንውረድም እንውጣም የተለያየ ትርጉምም እንስጠው መመዘኛም እናብጅለት፣ የተለያዩ ተቋማቶችም በዚህ ዙሪያ ላይ ይስሩ፣ ለሰው ልጅ ግን ዘላቂ ሰላምን አላመጡ። ምክንያቱም የሰው ልጅ ከክርስቶስ ሰላምን እስካልተቀበለ ድረስ፣ ፊቱንና ማንነቱን ወደ እግዚአብሔር አዙሮ ይሄ የተሰጠውን ሰላም እስካልተቀበለ ድረስ እውነተኛውን ሰላም ለራሱ አግኝቶ ለሌላው ሊሰጥ ስለማይችል ነው። ለዚህም ነው እንግዲህ ሁለመናችን ነው ሰላም፣ መሰረታችን ነው፣ ሰላም ከውስጥ ነው የሚጀምረው በምንልበት ጊዜ ሐዋርያው ቅዱስ ጳውሎስም እንዲህ ይለናል ወደ ፊልጵስዩስ በጻፈው መልእክቱ፣ አእምሮን ሁሉ የሚያልፍ የእግዚአብሔር ሰላም ልባችሁንና ሐሳባችሁን በክርስቶስ ኢየሱስ ይጠብቃል ይለናል። ዘለቅ ያለ ትርጉም ነው የሚሰጠው። ከፍ ያለ ነው፣ ከአእምሮም የበለጠ የዘለለ ወደ ልባችን ሊዘልቅ የሚገባው ይሄ ነው የክርስቶስ ሰላም የምንለው። ወደ ፊልጵስዩስ ሰዎች ምዕራፍ 4 ቁጥር 7 ላይ ነው ሐዋርያው ቅዱስ ጳውሎስ በዚህ መልኩ የሚነግረን። እንግዲህ ሰላም ሁሉ የሚፈልገው፣ የሚሻው፣ የሚጠማው ውስጣዊ ፍላጎት ያለው ነገር ነው። በዓለማችን ላይ ከሕፃናት እስከ አዛውንት ያለው የእግዚአብሔር ፍጥረት ሰላምን ይጠማል፣ ይፈልጋል፣ ይሻል። ነገር ግን ይህ ሰላም በዓለማችን ላይ እጅግ አጥሮ እናየዋለን። ሰላም አጥሯል። ምክንያቱም ክርስቶስ የሰጠንን ሰላም አይደለም እየተጠቀምን ያለነው። እየተጠቀምን ያለነው ዓለም የሰጠንን ሰላም ስለሆነ ነው። ስለዚህ እንግዲህ ክርስቶስ የሚሰጠንን ሰላም እስካላገኘን ድረስ ሰላምን አግኝተናል፣ ረክተናል፣ ጠጥተናል ለማለት አንችልም ማለት ነው። እንደተቋረጠ እንደተቆራረጠ ይኖራል ማለት ነው። ይሄ ነው እንግዲህ የዛሬው ወንጌል በዚህ መልኩ እንድንነቃ ነው የሚጋብዘን። ወደ ክርስቶስ ሰላም መምጣት፣ ማዘንበል፣ መጠየቅ። ክርስቶስ በሙላት የሚሰጠን ሰላም ሲኖር ሁሉ ነገር ይሟላል። አለዛስ የገሃዱን ዓለም ማየት በቂ ነው። የሰላም እጦት፣ እጥረት፣ የሰዎች አለመረጋጋት፣ መፈናቀል፣ መታወክ፣ በስጋት መኖር፣ የሰዎች መብት መጣስ፣ መራብና መጠማት፣ የሰዎች ተፈጥሯዊ ባልሆነ አሟሟት መሞት፣ የሰው ልጅ ሕይወት መነጠቅ የሚያሳየን ትክክለኛው ሰላም በዓለማችን ላይ አለመስፈኑ ነው። የክርስቶስ ሰላም ተቀብለን አለማስተጋባታችን ነው። ሰምተነዋል፣ ወደ ውስጥ ግን አስገብተን ወደ ጎናችን ወይም ደግሞ ምስክሮች ሆነን አላዳረስ ነው። እንግዲህ ዛሬ ስለ ሰላም በምናወራበት ጊዜ እንድናስተነትንበት የምንጋበዘው ዘላቂነት ያለው ሰላም ክርስቶስ የሚሰጠን ሰላም ብቻ ስንላበስ ነው። ውስጣችን ሊረካ የሚችለው በዛ መልኩ ነው። ይህ የሰላም አይነት በዓለማችን ላይ ቢሰፍን ዓለማችን አሁን ካለችበት ቀውስ ለመውጣት ጊዜ አያስፈልጋትም፣ ትችላለች። የሰው ልጅ በሰላም፣ በፍቅር፣ በመተዛዘን፣ በመረዳዳት መኖር ይችላል። ሰላማችን በክርስቶስ ላይ ከተመሰረተ። ይህ የክርስቶስን ሰላም የሚቀበል፣ ያገኘ፣ ያጣጣመ ለራሱ ሰላምን አግኝቶ ለሌላው የክርስቶስን ሰላም መስጠት ይችላል። ስለዚህ በዚህ አንጻር የክርስቶስ ሰላም ከኛ ጋር እንዲኖር ወደ ክርስቶስ ቀርበን ይህንን በሰላም ሰላምን አጥብቀን መጠየቅ አለብን። ያንተ ሰላም ወደ እኔ ይምጣ፣ ያንተ ሰላም በውስጤ ይስረጽ፣ ያንተ ሰላም በእኔ ውስጥ ለሌላው ይስተጋባ የሚለውን ወደ ክርስቶስ ቀርበን በጥብቅ ልንጠይቀው ያስፈልገናል። ይህ አይነት ሰላም ስንላበስ ሶስት መሰረታዊ ነገሮችን በእኛ ላይ ይከናወናሉ። አንደኛው ከራሳችን ጋር ሰላም እንፈጥራለን፣ እንታረቃለን። ውስጣችን አይፈራም፣ አይራድም ክርስቶስ ስላለ። በሁለተኛ ደረጃ ከሰዎች ጋር ሰላምን እንፈጥራለን። በዙሪያችን በጣም ብዙ ሰላም የተጠሙ አሉ። ብዙ ሰላም የሚናፍቁ አሉ። ብዙ የተጎዱ ሰዎች አሉ። የሰው ልጅ ጉዳት ቁሳዊ ጉዳት ብቻ አይደለም፣ ስነ ልቦናዊም ውስጣዊ ጉዳቶች አሉ። ይሄ ደግሞ በጥብቅ ከሰላም ጋር የሚገናኝ ነው፣ ከሰላም እጦት ጋር። ስለዚህ የክርስቶስ ሰላም በሚኖርበት ጊዜ ከወዳጆቻችን፣ ከቤተሰባችን፣ ከሀገራችን፣ ከዓለማችን፣ ከሕዝባችን፣ ከተፈጥሮ ጋር ጭምር እንታረቃለን፣ ሰላም እንፈጥራለን። በሶስተኛ ደረጃ ከእግዚአብሔር ጋር ሰላም እንፈጥራለን። ከእግዚአብሔር ጋር ሰላም በምንፈጥርበት ጊዜ ለተፈጠርንበት ዓላማ ለመድረስ ዋስትና ይሆነናል። እኛ የተጠራነው ለቅድስና ነው። እዛ ለመድረስ ብዙ የሚያስከፍሉ ዋጋዎች አሉ። ስለዚህ ከእግዚአብሔር ጋር መስማማት፣ ሰላም መፍጠር፣ አብሮ መኖር፣ የተፈጠርንበትን ዓላማና ግብ ጠብቀን መኖር የምንችለው ከእግዚአብሔር ጋር ሰላም ስንሆን ብቻ ነው። ሶስተኛው ሰላማችን ከእግዚአብሔር ጋር መፍጠር ነው። የተወደዳችሁ የእግዚአብሔር ሕዝቦች፣ እግዚአብሔር የሰጠን ጸጋ በረከት ብዙና የማይመዘን ነው። ከዛም ትልቁ ሰላማችን ነው፣ መሰረታዊው ነገር። ሰላም ሲኖር ሁሉም ይኖራል። ሕይወት አይጠፋም። ወንድማማችነት ይጎለብታል። ሰው ጾሙን አያድርም፣ ይተዛዘናል። ጭካኔ ይጠፋል። ይህ ሊሆን እያንዳንዳችን ፊታችን፣ ልባችን፣ ሐሳባችን ወደ አምላክ ልንመልስ ይገባናል። እርሱ የሚሰጠን የሰላም ስጦታ በተሰበረ ልብ ልንቀበለው ያስፈልገናል። መቀበል ብቻ አይደለም፣ በስራ ላይ ልናውለው ያስፈልገናል፣ ልንተገብረው ያስፈልገናል። ለዚህም ጥብቅ መንፈሳዊ ተነሳሽነት፣ ቁርጥ ውሳኔ ያስፈልገናል። እንዲሁም ለስጦታዎቹም እግዚአብሔርን ማመስገን ይገባናል። በሕይወታችን ከነማንነታችን የወደደን ያፈቀረን አምላካችን እግዚአብሔር ይመስገን። ክብሩ አይጓደል። መልካም ሰንበት ይሁንልን። በስመ አብ ወወልድ ወመንፈስ ቅዱስ።